አርሰናል ኢንፎ ተጀመረ። ክቡራና ክቡራን እንደምናላችሁልን፣ ስላገኘናችሁ ደስ ብሎናል። የአርሰናልና የብራይተን post match review ልንሰራ ከእናንተ ጋር ተገናኝተናል። በፕሮግራማችን ውስጥ የምናካትታቸውን ሀሳቦች ከመናገር በፊት subscribe አድርጋችሁ ቤተሰብ ሆኑ። ለዚህ ቻናል ቤተሰብ ያልሆናችሁ በሙሉ ማለት ነው፣ የመድፈኞች ቤተሰቦች በፍቅር እንጠይቃለን። እንዲሁም ደግሞ ለዚህ ቻናል ቤተሰብ የሆናችሁ like አድርጋችሁ ሀሳብ አስተያየታችሁን ስጡን። በትናንትናው ጨዋታ ላይ ምን ተሰማችሁ? እሱን ለእኛ አካፍሉን፣ እንወያይበት። በጨዋታው ውስጥ ስለነበሩ ሀሳቦች እናነሳለን። ጨዋታው 1-1 ተጠናቋል። ብዙ የአርሰናል ደጋፊዎች እንዲሁም ደግሞ ሜዳ ውስጥ የነበሩ የአርሰናል ተጫዋቾች ከባድ frustration ታይቷል። በመጀመሪያ ሳምንት ለምን ይሄ ታየ? እሱ እንዳስሳለን። የዲክላን ራይስ ቀይ ካርድ ጋር ተያይዞ የነበረውና በጨዋታው ውስጥ ስለፈጠራቸው ለውጦች እንነጋገራለን። በቀጣይ ሳምንታት በጣም አስፈላጊ ከሆኑ ነገሮች አንዱ በትናንትናው ጨዋታ የነበረው tactical decision ነበረ። ተጫዋቾች የነበራቸው የታክቲክ አፈጻጸም እንዴት ነበረ? በተለይ እሱ ጋር ትኩረት አድርጌ ከእናንተ ጋር ቆይታ ያደርጋለሁ። አብረን እንቆያለን። አርሰናል ኢንፎ ላይ የምትገኙት አድማጮቻችን መልካም ጊዜ። እንግዲህ አርሰናልና ብራይተን ከጨዋታው በፊት ሲገናኙ ሁለቱም ሁለት ሁለት ጨዋታዎችን አሸንፈው 6 ነጥቦችን ይዘው ነው የተገናኙት። የፋቢያን ሁዝለር ብራይተን በጣም አስደናቂ ጅማሮ ነበር ያደረገ። ጨዋታው በዚህ ስሜት ውስጥ ነበረ እንግዲህ መከናወን የጀመረው። በመጀመሪያዎቹ 10 ደቂቃዎች ውስጥ አርሰናል በጣም ግሩም ነበረ። የተጠበቀው line-up ነበረ ወደ ሜዳ ይዞት የገባ። የሊያንድሮ ትሮሳርድ በማርቲኔሊ ተቀይሮ ከመግባት ውጭ ወይም ደግሞ በቋሚ አሰላለፍ ውስጥ ከመግባት ውጭ ሌላ የተጠበቀ አዲስ ቅያሬ አልነበረም በአርሰናል line-up ውስጥ። በዚህ ውስጥ ነው እንግዲህ አርሰናል ጨዋታውን የጀመረው። እንዳልኳችሁ የካይ ሃቨርትዝ የመጀመሪያ ግሩም አጨራረስ የታየበት ጎልን ተመለከትን። የጃክ ሂንሽልውድን ጥፋት ተከትሎ ቡካዮ ሳካ ያቀበለውን ኳስ ካይ ሃቨርትዝ በጣም በአስደናቂ ሁኔታ ውስጥ አስቆጠረ። ይሄኛው የቡካዮ ሳካ assist ከ20 ዓመታት በኋላ ቡካዮ ሳካ የቴሪ ዳንኤል ኦነሪ ሪከርድ እንዲይዝ ያስቻለው assist ነበር። አድማጮቻችን፣ 2004 አርሰናል ኢንቪዚብሎች የሊጉን ጅማሮ ሲያደርጉ በሶስት ተከታታይ የመክፈቻ ጨዋታዎች ውስጥ ቴሪ ዳንኤል ኦነሪ assist ማድረግ ችሎ ነበር። አሁን ቡካዮ ሳካ በወልቭስ፣ በቪላ እና ትናንትና በብራይተን ጨዋታ assist አድርጎ በሶስት የመክፈቻ ጨዋታዎች assist ያደረገ የአርሰናል ተጫዋች ሆኗል። ከ20 ዓመት በኋላ ማለት ነው። ይህ አስደናቂ ቁጥር ነበረ። እንግዲህ የጨዋታው ጅማሩ በዚህ መንገድ ነበር እንግዲህ ሲሄድ የቆየ ማለት ነው። Box ውስጥ አርሰናል መግባት አልተቸገረም። በቀላሉ ወደ box ይገባ ነበረ፣ space ኦችን ያገኝ ነበረ። ብዙ ኳሶችም ደግሞ ተስተዋል። በተለይ ቡካዮ ሳካ በጣም ቀላል የሚመስሉ decision ኦችን ሲሰጥ ተመልክተነው ነበረ። ከዛ በኋላ የብራይተኖች አስገዳጅ ቅያሬ ያደረጉ፣ የጄምስ ሚልነር ወጥቶ አይሪ በአማካኝ ክፍል ውስጥ እንዲገባ ማድረግ ቻሉ ማለት ነው። ይሄኛው ቅያሬ የታክቲክ ለውጥ እንዲያመጣ ፋቢያን ሁዝለር አስቻለው ማለት ነው። እዚህ ጥቂት ሀሳብ ለማንሳት ነው። ቡካዮ ሳካ ጃክ ሂንሽልውድን በቀላሉ ሲያልፈው ነበር። ምክንያቱም ጃክ ሂንሽልውድ የግራ fullback የብራይተን የአማካኝ ስፍራና በጣም ወጣት ተጫዋች ነውና ቡካዮ ሳካ አልተቸገረም ነበር። ግን የጄምስ ሚልነር መውጣትና አይሬ መግባቱን ተከትሎ ካርሎስ ባሌባ የብራይተኑ አማካኝ ብቻውን እንዲቆም ተገደደ። ጥቂት የታክቲክ ሀሳቦችን ለማንሳት ነው። ብቻውን መቆሙን ተከትሎ ጃክ ሂንሽልውድን invert አድርጎ ወደ አማካኝ እንዲገባ አስቻሉት ማለት ነው። በዚህ ጊዜ የብራይተን የአማካኝ ክፍል ሶስት ተጫዋቾች ሆኑ፣ ጃክ ሂንሽልውድ፣ ክሪስ ባሌባ እና አይሬ ማለት ነው። የአርሰናል አማካኝ ክፍል ውስጥ ደግሞ ሁለት ነው የነበሩ፣ ቶማስ ፓርቲ እና ራይስ ማለት፣ በቁጥር ቶማስ ፓርቲ እንዲበልጡት አስቻሉት ማለት ነው። ይሄኛው የታክቲክ ሀሳብ ከዛ በኋላ ከዚህኛው incident በኋላ፣ የሚልነር መውጣት incident በኋላ ብራይተን ውስጥ በኳስ ቁጥጥር ውስጥ የተሻሉ እንዲሆኑ አስቻላቸው። በሆኑ የደቂቃ ክፍል ሲያውም 82 የኳስ ብልጫ፣ በአርሰናል ውስጥ ደግሞ 18% የኳስ ቁጥጥር ብቻ እንዲሆን አስችሎ ነበረ ማለት። እኔ ጥያቄ የሚጀምረው እዚህ ጋር ነው። እንግዲህ ወደ ቀዩ incident እንመጣለን፣ በጨዋታው ውስጥ ስለተፈጠሩ incident ኦች እንመጣለን። ግን ሚኬል አርቴታ ይሄኛውን የታክቲክ አፈጻጸም ችላ ብሎት ነበረ። በዚህኛው የታክቲክ አፈጻጸም ውስጥ እያለፈም ጎል ስላገኘ ይሁን ችላ ብሎት ነበረ ማለት ነው። በአስቶን ቪላ ጨዋታም የመጀመሪያው አጋማሽ እንዲሁ አርሰናል በጣም ተቸግሮ ተመልክተው ነበር። በሁለት መንገድ ነው እንግዲህ አርሰናል የተቸገረ፣ እዚሁ ጋር ሀሳብ ለማንሳት ማለት ነው። የመጀመሪያው አጋማሽ ጋር ነኝ አድማጮቻችን። አንደኛው የዩሪያን ቲምበር ወደ መሀል ሲገባ እንደ ኦሌክሳንደር ዚንቼንኮ የ pass ጥራት አለመኖሩ ወይም ደግሞ በአንድ pass ወደ final መድረስና የተቃራኒ ቡድን organization፣ የ defense organization መስበር አለመቻል የዩሪያን ቲምበር የሚጠቀስ ነው። በመከላከል ውስጥ በጣም አስደናቂ ነው፣ ግን በማጥቃት ውስጥ እንደ ኦሌክሳንደር ዚንቼንኮ ጥራት አይሰጥም ዩሪያን ቲምበር። አንዱ የሚነሳው ነገር እሱ ነው በደንብ የሚነሳው ነገር ማለት ነው። ሚኬል አርቴታ ይህን ነገር ማስታረቅ ይኖርበታል ብዬ አስባለሁ። መከላከሉና ማጥቃቱን እንዴት balance እንደሚፈጥሩ አላቅም፣ ግን ይሄ መፍትሄ የሚያስፈልገው ይመስለኛል። ሁለተኛውም ሊያንድሮ ትሮሳርድ ወደ ሜዳ መግባቱን ተከትሎ ዩሪያን ቲምበር ወደ አማካይ invert አድርገው በሚገባበት ሰዓት የሚፈጥረውን space ሜንታ በደንብ ማጥቃት ጀመረ ማለት ነው። ምክንያቱም ራይስን overload እያደረጉ ነበር፣ አይሬ ተቀይሮ የገባው አማካይ ስፍራ ተጫዋች ማለት፣ ስለዚህ ወደ መሀል መግባት አቆመ ማለት ነው። በዚህ ሰዓት ትሮሳርድ ከኳስ ውጭ ጥሩ ተጫዋች አይደለም እንደምናውቀው። ከኳስ ጋር በጣም አስደናቂው አርሰናል ተጫዋች ነው። አስደናቂው ብቻ ሲሆን በአርሰናል ውስጥ በ goal conversion ውስጥ በጣም የላቀው ተጫዋች ነው። ቁጥር አንዱ ተጫዋች ነው። ግን ከኳስ ውጭ በጣም ደካማው ተጫዋች ነው። ማርቲኔሊን ሚኬል አርቴታ ከሚያስቀድምበት መንገድ አንዱ ከኳስ ውጭ ያለው እንቅስቃሴ ነው። ዩሪያን ቲምበር invert አድርጎ ሲገባ የሚተውን space ከኳስ ውጭ ሊያንድሮ ትሮሳርድ መሸፈን ነበረበት። ያን ችላ ሲል ተመልክተነዋል ማለት ይሄኛው አርሰናል unbalance አድርጎታል። መፍትሄ የሚያስፈልገው ነበረ። Second half ም ስንጀምር ጨዋታውን በዚህ ውስጥ ነው የገባ ነው ማለት። ከዛ በኋላ የራይስ ቀይ ካርድ ተፈጠረ ማለት ነው። ራይስ ቢጫ ካርድ ነበረው። ከዛ በኋላ በ incident ኳሱን ነካበት በቬልትማን ላይ። ከዛ በኋላ ቀይ ካርድ መዘዙ። ዳኛው ማለፍ ይችሉ ነበር። ከህግ አንጻር ካየነው አዲሱ የፕሪሚየር ሊግ ህግ delaying to restart፣ ኳስ ሊጀምር ሲል በማዘግየት በሚለው ህግ ቢጫ ካርድ ይገባዋል፣ መሰጠት አለበት። ግን ደግሞ ክሪስ ካቫና ይህን ውሳኔ ማለፍ ነበረባቸው የሚያስችለው። መጨከን የፈለጉት ለምንድን ነው ብለን ስንነጋገር ከ game ኡ የመጀመሪያ አጋማሽ ላይ ፔድሮ የብራይተኑ ተጫዋች ከዚህኛው በከፋ መንገድ ወደ ውጭ እየወጣ የነበረን ኳስ፣ ይቅርታ አድማጮች፣ ተጫዋች ለማስታወስ የሞከርኩ ነው። ቤን ዋይት የእጅ ሊወረውር ሲል ኳሱን ቤን ዋይት የእጅ እንዳይወረውር አዘግይቶታል። Delaying the restart የሚለውን ህግ እዚህ ጋም ፔድሮ ሽሮታል እና ዳኛው ቢጫ ካርድ ሊሰጠው ይገባ ነበር። የቃል ማስጠንቀቂያ እንኳን ለፔድሮ ክሪስ ካቫና አልሰጡትም። የቃል ማስጠንቀቂያ እንኳን ማለት እንትና ከፈጸመው ራይስ ከፈጸመው ኳሱን የበለጠ ነው ያረዘመው፣ የበለጠ ነው እንዲዘገይ ያደረገው ማለት ነው። በዛ incident ውስጥ ሚኬል አርቴታ ለዳኛው ለማስታወስ ሞክሯል ህጉን። ቢን ዋይት ለዳኛው ማስታወስ ሞክሯል። እጁን አወናጭፎ ክሪስ ካቫና በችለታ ነው ያለፉት ማለት ነው። አርሰናል ላይ ይሄኛው ውሳኔ ሲመጣ ግን ውሳኔው ለመወሰን ምንም አላመነቱም ማለት ነው። የሚነሳው ነገር እሱ ነው። ሚኬል አርቴታ ከጨዋታው መጠናቀቅ በኋላ flash interview ነበረው ከቲኤንቲ ቴሌቪዥን ጋር ማለት ነው። ስለ ቀይ ካርዱ አይደለም የተነሳ፣ ህጉን ከመፈጸም አንጻር ቀይ ካርዱ ሊያሰጥ ይችላል አለ። ግን inconsistency ነበር። በሌላ ጨዋታ ላይ አይደለም ምሳሌውን የጠቀሰው፣ በዚህኛው ጨዋታ እንኳን ተመሳሳይ የዳኝነት ጥፋት ተከስቷል። Delaying the restart የሚለው ህግ በብራይተን ተጫዋቾችም ተፈጽሞ ነበር። ችላ ብለውታል። አላዩትም እንዳንል ለማስታወስ ሞክረናል፣ ግን ችላ ብለውታል። ራይስ ላይ ግን ከባዱን ውሳኔ ሞክሮታል። ራይስ ያውን ኳስን ያዘገየው በጣም ትንሽ ሜትር ነው፣ ትንሽ ሜትር ነው። ቬልትማን ወዲያውኑ ጨዋታው ማስጀመር ይችል ነበር ኳሱን አንስቶ ማለት ነው። ግን እሳቸው በጣም ኳሱን አርቆ የመተውና በተሻለ ደቂቃ ውስጥ ያዘገየውን በተጨማሪ እንግዲህ ዲክላን ራይስ አዘገየው ካለ በጣም ጥቂት ሰከንዶችን ነው። ፔድሮ ግን ከዛ ከፍ ባለ ሰከንድ ውስጥ ጨዋታውን አዘግይቶታል። ያ በጣም ትልቅ ጥፋት ይመስለኛል። ዳየው ክሪስ ካቫና የጨዋታውን ሂደት ሁሉ ቀይረውታል ማለት ነው፣ ከ inconsistency አንጻር ማለት ነው እንጂ ቀይ ካርዱ ከህግ አፈጻጸም ጋር ከተመለከትነው ያሰጣል። ዲክላን ራይስን በጣም የልጅ ስራ ነው የሰራው። ጨዋታው መቀጠል ነበረበት። ከጨዋታው መጠናቀቅ በኋላ በጣም ብዙ የተማርኩበት ነው፣ ይቅርታ ጠይቃለሁ፣ እንመልሳለን ጠንካሮች ሁነን የሚል አስተያየትን ሰጥቶ ተመልክቼዋለሁና ማድረግ አልነበረበትም ማለት እንችላለን። ምክንያቱም በእግር ኳስ career ውስጥ የመጀመሪያ ቀይ ካርዱ ነው። በተከላካይ አማካኝነት ቦታ ላይ ብዙ fight ኦችን ያደረገ፣ ብዙ tackle ኦች የሚፈጽም፣ ብዙ aggression ኦች የሚፈጽም ልጅ በዌስትሃምም በአርሰናልም ባለፈው የውድድር ዓመት ቀይ ካርድ ሳይመለከት ቀርቶ የመጀመሪያ ቢጫ ካርድ ካየ በኋላ በጣም ጠንካራና conscious ነው የሚጫወተው እና ልምድ ያለው ተጫዋች የሚመስለው ራይስ፣ ከእድሜው በላቀ ደረጃ የሚጫወተው ራይስ እንደዚህ አይነት ቀይ ካርድ አይቶ የ career ኡ የመጀመሪያ ቀይ ካርድ በዚህ መንገድ መመልከት መጥፎ ይመስለኛል። እሱም ይሄን ማድረግ አልነበረበትም። ከዛ በኋላ ሚኬል አርቴታ ላይ ተጫዋቹ ጋር የተፈጠረው ነገር ይሄ ነው። እኔ ልክ አይደለም ምለው ለሚቀጥለው ጨዋታዎች ሚኬል አርቴታ ሊማርበት ይችላል መቻል አለበት ብዬ ማነሳው ሀሳብ ደግሞ የሚጀምረው እዚህ ጋር ነው። እንግዲህ ወዲያውኑ ብራይተኖች ኳሱን ይዘው ስለነበረ፣ የአርሰናል በኳስ ቁጥጥር በልጠውት ስለነበረ እና ሙከራዎችን እያደረጉ ስለነበረ ቀይ ካርዱን ሲፈጠር ወዲያውኑ ከባድ unbalance እንደሚፈጠር ነው ሚኬል አርቴታ ያሰብና ሪካርዶ ካላፊዮሪን ሊቀይርና space ምንም እንዳይኖርና ጎል እንዳይቆጠር አርሰናል የ1-0ን Advantage ገና ለ30 ደቂቃዎች ውስጥ እንዲያስጠብቅ ሪካርዶ ካላፊዮሪ ሊቀይር ሲል ከደንክ የተሻገረ በጣም አስደናቂ pass፣ ፓርቲ መገኘት በነበረበት ቦታ ላይ አልፎ ኳሱ፣ ከዛ በኋላ በቀላሉ በቀላሉ ገብርኤል ማጋለሽ ኳሱን block ማድረግ ሲኖርበት፣ ይኸውም ዊሊያም ሳሊባ ኳሱን መከላከል የቻለ ኳሱን ከገብርኤል ማጋለሽ ለመቀበል በራቀበት ጊዜ ገብርኤል ማጋለሽ duel ኡን ተሸንፎ ጎል ተቆጠረ። የመጀመሪያው ኳስ ማስቀረት ችሎ ነበረ የጊዜው በጣም አስደናቂ ግብ ጠባቂ ዴቪድ ራያ። ከዛ ሁለተኛው የተተፋውን ኳስ ፔድሮ አስቆጠረ። እኔ እዚህ ጋር ሀሳቦችን አነሳለሁ። እንግዲህ ቅያሪ ሊያደርግ ነበረ ሚኬል አርቴታ ሪካርዶ ካላፊዮሪን። ጎሉ ሲቆጠር ሪካርዶ ካላፊዮሪ መግባት አልነበረበትም። የኔ ትልቁ decision እሱ ነው። አርሰናል አራት center back ኦች ነበሩት። በአራት center back ኦች ውጤት ሲያስጠብቅ ተመልክተነው ነበር። ሁለት center back ከሁለት full back ኦች ጋር ቢሆን ኑሮ፣ ለምሳሌ ያህል በላች ቶማሲዮና አሌክሳንደር ዚንቼንኮ ከዊሊያም ሳሊባ እና ገብርኤል ማጋለሽ ጋር ቢሆኑ ኑሮ space ለመዝጋት ሶስተኛ ተከላካይ፣ ሶስተኛ center back አስገብቶ አምስት ማድረግ ነበረበት፣ Full back ኦቹ ሲመለሱ ማለት ነው። ግን አራት center back ነው ያለው፣ ቤን ዋይት፣ ዊሊያም ሳሊባ፣ ገብርኤል ማጋለሽ እና ዩሪያን ቲምበር። ስለዚህ ሚኬል አርቴታ ከነዚህ አራት center back ኦች ላይ አምስት center back ሪካርዶ ካላፊዮሪ ማስገባት አልነበረበትም። ምክንያቱም አቻ ሆኗል። አርሰናል ወደ ጨዋታው መመለስ ይችላል። ምክንያቱም የአርሰናል ተጫዋቾች በዘጠኝ outfield ተጫዋቾች ወይም ደግሞ በ10 ተጫዋቾች መብለጥ ይችላሉ። ብራይተኖች ወደ ጨዋታው መመለስ ይችላሉ። ባይመለሱ እንኳን በ counter attack መጫወት ይችል ነበር እና ቅያሪ መሆን የነበረበት ከኳሶች በጣም aggression የሆነውና ከተከላካዮች ጀርባ መሮጥ በጣም ጎበዝ የሆነውን ቶሎ በፍጥነት ማርቲኔሊን አስገብቶ ትሮሳርድ መቀየር ነበር። ትሮሳርድ ጠባብ space ማጥቃት ነው። ከዛ በኋላ እነሱ የሚከላከሉበት መንገድ ስላልነበረ ትሮሳርድ ያን ያህል አስፈላጊ ተጫዋች አልነበረም። ምክንያቱም space ነበረ ከጀርባቸው ማለት፣ ያን space ለመከላከል ለማጥቃት ሊያንድሮ ትሮሳርድ መግባት ወጦ ገብርኤል ማርቲኔሊ መግባት ነበረበት። እሱን decision ለምን እንዳልወሰነ አላቅም። ከዛ በኋላ አምስት ሲሆኑ አንደኛ በስነልቦና አርሰናል ሊከላከል እንደሆነና እንደፈራቸው ለብራይተኖች ፍንጭ ሰጠ። የብራይተኑ አሰልጣኝ ፋቢያን ሁዝለር ቶሎ ቶሎ የማጥቃት ባህሪ ያላቸውን ተጫዋቾች መቀየር ጀመረ። አርሰናል ወደ ጨዋታው እንዳይመለስ ሆነ ማለት፣ በጎዶሎም ሆኖ በጎዶሎ ያሸነፋቸውን ጨዋታዎች ባለፈው የውድድር ዓመት እናስታውሳለን እና ባለፈው የውድድር ዓመት እንኳን ሳይሆን በሚኬል አርቴታ የመጀመሪያ season እንደዚህ ከቼልሲ ጋር እንኳን ዴቪድ ሉዊዝ በቀይ ወጥቶ ጨዋታዎችን ሲያሸንፍ ተመልክቶ ነው፣ ያውም ጎል አስቆጥሮ ከዛ በኋላ ማለት ነውና ታስታውሳላችሁ ንጎሎ ካንቴ ወድቆ ገብርኤል ማርቲኔሊ space ኡ እንዴት እንዳጠቃው፣ ያ incident ቀይ ካርድ ሜዳ ውስጥ ተፈጥሮ የተፈጸመ ሁነት ነውና እንደዚህ አይነት ሁነቶችን መፈጸም ይችል ነበር ሚኬል አርቴታ። ግን አምስት center back አረጋቸው። በቁጥር የአርሰናል ተጫዋቾች አነሱ፣ ኳሶቹን አጡ። ካይ ሃቨርትዝ በጣም እንዲደክም ተደረገ። በኳሶች ብዙ ሩጫዎች እንዲያደርግ ማርቲን ኦዴጋርድ ባከነ፣ ኳስ የለም፣ ዝም ብሎ ከኳስ ውጭ ሩጫዎች ሆኑና እነዚህ ተጫዋች ባከኑ። ካይ ሃቨርትዝ እና ማርቲን ኦዴጋርድ መውጣት ነበረባቸው። ማርቲን ኦዴጋርድ መውጣት በነበረበት ደቂቃ ወጥቷል። ምክንያቱም ከኳስ ውጭ ምንም ማድረግ ስለማይችል ማለት። ካይ ሃቨርትዝን ግን መቀየር አልቻለም። ምክንያቱም የአጥቂ ቦታ ተጫዋች ሜዳ ውስጥ አልነበረም። ስለ squad depth ገና ከሆኑ ማንሳት ልንጀምር ነው አድማጮቻችን። ካይ ሃቨርትዝ መቀየር አልቻለም እና ይሄኛው የሚኬል አርቴታ ጥፋት ይመስለኛል። Game ኡን manage ሊያደርግበት የሞከረበት መንገድ ልክ አይመስለኝም። ለእኔ በጣም ትልቁ ጥፋት አንደኛው ከቀይ ካርዱ በኋላ በስነ ልቦና ደረጃ ብራይተንን respect ማድረግ ለእኔ ትልቁ ጥፋት ይመስለኛል። ትልቁ ክሪስ ካቫና ጨዋታውን unbalance አድርጎታል። ከዛ በኋላ ደግሞ ሚኬል አርቴታ ይህን ስህተት ፈጽሟል ማለት። ይሄን እንዳደረግ ያስቻለኝ ነገር አለ። ምክንያቱም ጃክ ሄንሽውልድ የግራ full back ኡ የብራይተን በቡካዮ ሳካ በጣም ተቸግሮ ነበር ማለት ነው። ከዛ በኋላ ደግሞ ወደ አማካይ ሲገባ የበለጠ space ነበረ። ምክንያቱም ደንክ ብቻውን ነበር ማለት፣ ቡካዮ ሳካ space ያገኛል ማለት፣ ደንክ ሁለት space ኦችን ብቻውን እንዲከላከል ተገዶ ነበረ ነው ማለት እና ቶሎ ቶሎ እንዲሮጥበት መደረግ ቢቻል የተሻለውን ነገር ፈጸም ይቻል ነበር። ደግሞ በአንዳንድ incident ኦች ውስጥ የጎል ዕድል አግኝተን ነበረ። ካይ ሃቨርትዝ ያባከነው አንድ ለአንድ በ counter attack የተገኘ ነበረ። ከዛ ቡካዮ ሳካም ኳሱን አግኝቶት ነበር፣ ያ ባክኗል። ከዛ incident እነዛን እድሎች ቶሎ ቶሎ መፍጠር ይቻል ነበር በ counter፣ ግን ሚኬል አርቴታ ያን ሊያደርግ አልቻለም። ሌላ ቶማስ ፓርቲ ያለበት የብቃት መውረድ በጣም አጠያቂ ነው። በጣም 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 አጠያቂ ነገር የቶማስ ፓርቲ የብቃት መውረድ ነው። Duel ኦችን እያሸነፈ አይደለም፣ pass ኦች እየተበላሹ ነው። በፍጥነት ወደ ተጠባባቂ መውረድ ያለበት ይመስለኛል። ያደርገዋል ብዬ አስባለሁ። ራይስን ወደ ቦታው መልሶ ሚኬል ሜሪኖን ወደዛ ቦታ ላይ ማምጣት ነው። ግን ሚኬል ሜሪኖ ጉዳት አስተናግዷል። አድማጮቻችን፣ pre-match አልሰራንም ነበር በዝውውር መረጃ። ሚኬል ሜሪኖ ጉዳት አስተናግዷል። ወዱ በ training በመጀመሪያው የ training session ኡ ላይ ወድቆ በነበረበት ቦታ ላይ ገብርኤል ማጋሊሽ ከሱ ላይ አርፎበት የትከሻ ጉዳት አስተናግዶ ትናንትና ሜዳ ላይ ተመልክተነው ነበረ ከደጋፊዎች ጋር ቁጭ ብሎ ከባለቤቱ ጋር ማለት ነውና ጉዳት አስተናግደዋል። ያ ባይሆን ቶሎ ለውጥ ይፈጥሩ ነበር ብዬ አስባለሁ። አሁንም ቢሆን ካይ ሃቨርትዝን ወደዚህ ቦታ መልሶ ቶማስ ፓርቲ ወደ ተጠባባቂ መውረድ ያለበት ይመስለኛል። የአርሰናል የአማካኝ ስፍራ ሚዛን በደንብ ያሳተውና ገብርኤል ማጋለሽን የበለጠ እንዳይረጋጋ ያደረገው እሱ ይመስለኛል። ገብርኤል ማጋለሽ አንዳንድ ያን ያህል መጥፎ አይደለም፣ ግን አንዳንድ incident ኦች፣ ስህተቶች ሲፈጽም የተመለከ የትናንትና ጎል ላይ ከቪላ ጨዋታ ላይ ደግሞ ከሞርጋን ጋር የፈጠረው ስህተት እና ዋትኪንስ የሳተው ኳስ የሚያስተችው ነው። እሱም አጠያቂ ይሆናል ማለት ነው። ሌላ መነሳት ያለበት እንግዲህ ትናንትና ነጥብ ጥለናል። ባለፈው የውድድር ዓመት ፉልሃም ጋር የጣልንበት ሶስተኛው መርሃ ግብር ነው። ያ ተመሳሳይ ሰዓት መሆኑ ያስደነግጣል። ግን ደግሞ የሊጉ ገና የመጀመሪያው ሳምንት ነውና እንደዛ ተጫዋች ለምን frustration ውስጥ መግባት እንዳስፈለጋቸው፣ ለምን ጭንቀት ውስጥ መግባት እንዳስፈለጋቸው፣ ጨዋታው May ላይ እንደሚከናወን እንደዚህ ጫና ውስጥ ለምን መግባት እንዳስፈለገ አይገባኝም። ማራቶን ነው፣ ነጥቦች ይጣላሉ በሁሉም team ውስጥ፣ እሱን እርግጠኛ ሆነ መናገር እንችላለን። የባለፈው የውድድር ዓመት አንድ የሚገባኝ ነገር አለ። የባለፈው የውድድር ዓመት በቪላና ሲቲ ከጣልነው ነጥብ በላይ በመጀመሪያው ሳምንታት በ20 ሳምንታት ውስጥ 12 ጨዋታ ብቻ አሸንፈን 8 ጨዋታዎች ነጥብ የጣልነው ዋንጫውን አሳጥቶናል። ብዙዎች የቪላ ጨዋታ ዋንጫውን እንዳጣነው ይናገራሉ። ግን ከቪላው ጨዋታ በላይ ዋንጫውን እንድናጣው ያደረገው የመጀመሪያው ሳምንታት ውስጥ ከ20 ጨዋታዎች 12ቱን ብቻ አሸንፈን በስምንቱ ነጥብ መጣል ነው። እሱን አስበው ሊሆን ይችላል። ግን ደግሞ ቀይ ካርዱ፣ incident ኦችን ተረጋግተው ጨዋታዎችን መፈጸም ነበረባቸው። በጣም frustration በሊጉ የመጀመሪያ ሳምንት መከሰት ተደጋጋሚ የነጥብ መጣሎች ቢያስከትል ተመልሶ የጨዋታ የውድድር format ን ማግኘት ወይም ደግሞ የጨዋታ መንገዳቸውን tempo ኣቸውን ማግኘት ሊቸገሩ ይችላሉ። አርሰናል በመጨረሻ ሳምንታት ከዱባይ መልስ ጥሩ ሆኖ ነው ወደ ዋንጫው ፉክክር የተመለሰ ማለት ነው። ስለዚህ ጊዜ አለ። ከ20 ሳምንት በኋላ፣ ከ21ኛ ሳምንት በኋላ ጥሩ ሆነ ለዋንጫው ፉክክር ውስጥ መግባት እንደሚችል ካመንክ ይሄኛው በመጀመሪያው 3 ሳምንት የሚፈጠር ነገር መልካም አይመስለኝም። ምክንያቱም ከ international break በኋላ አሁን ስፐርስን ከሜዳችን ውጭ፣ በሻምፒዮንስ ሊግ ጨዋታ አትላንታን ከሜዳችን ውጭ፣ እንዲሁም ደግሞ ተመልሰን ሲቲን ከሜዳችን ውጭ እንጫወታለን እና መረጋጋቶች ያስፈልጋሉ ብዬ አስባለሁ። ግን ደግሞ ያን ያህል መጥፎ አይደለም፣ አቻም በጣም መጥፎ አይደለም። ነጥብ ነው ይዘው የወጡት፣ ያን ያህል መጥፎ አይደለም ብዬ አስባለሁ። ይህን ጨዋታ አሸንፈው ቢሆን ኑሮ እንግዲህ ከ2004 በኋላ፣ ከ20 ዓመታት በኋላ አርሰናል ዘጠኝ ተከታታይ የሜዳውን ጨዋታ ያሸነፈበት ሪከርድ መሆን ይችል ነበረ። ያን ሪከርድ ማግኘት አልቻለም። እሱም ያስቆጫቸው ይመስለኛል ተጫዋቾቹ ማለት ነው። አድማጮች፣ post match review ይሄን ይመስላል። እንግዲህ የኔ የግል አስተያየቶችን እንዲሁም ደግሞ አንዳንድ ምልከታና tactical ውሳኔዎችን ነው የተመለከትነው። አብረን ስለቆየን አመሰግናለሁ። ደግመን እንገናኛለን በሌላ ዜናዎቹ ማለት ነው። ሰፋ ያለ international break ኦች አሉ። ስለዚህ ተጫዋች ፊርማዎቹ፣ የተጫዋቾቹ ብቃት፣ ታክቲካዊ ሁኔታዎችን እየተነጋገርን እንቆያለን። Transfer news ኦች እንዲሁም ደግሞ ጨዋታዎች በሚቀጥሉት 15 ጊዜ 15 ቀናት ውስጥ ስለማይኖሩ ማለት ነው። አርሰናል ኢንፎ ላይ ነበራችሁ፣ ስላገኘናችሁ ደስ ብሎናል። መልካም ጊዜ፣ መልካም ቀን።